ፍርቱና ነው ይሄ ዕጣ ፋንታ፣ ፈልገን የማንመጣበት ምድር፣ አስበን የማንሆነው ማንነት፣ ከፈጣሪ የተቸረን ጸጋ ነው ማንነት። ማንስ ምን ሆኖ መወለድን ፈልጎ ተወለደ? ብዙዎቻችን ፈጣሪያችንን እናማርራለን። ቤታችን ያለው ፈተና ከሁሉም ቤት የበለጠ ፈተና እንደሆነ እናስባለን። ይህ የአስገራሚዎቹ መንትዮች አስደናቂ ታሪክ ነው። የብሩህ አእምሮ ባለቤቶቹ ፈጣን ምላሻቸው መለያቸው ነው። ብሩህ አእምሯቸው ይደንቃል። ካባ ደራቢዎቹ፣ ጸሎት አዘውታሪዎች፣ መዝገበ ጸሎት በብሬል የጻፉ መልእክተኞች፣ ደግሞም ሙያተኞች፣ ዶሮን ከነብልቷ ገንጣዮች፣ እናታቸውን የሚያግዙ የጠቅላይ ወዳጆች፣ ሦስቱ የአንድ ቤት ልጆች፣ የእሸቱ መለሰ ድንቅ ልጆች፣ ፍቅራቸው በንብርክክ የሚያስጌድ ጭብጨባ የሚበዛላቸው ደግሞ የሚያስለቅሱ ሳቃቸው የሚጋባ እንቁዎች፣ ተወዳጁ የዳዊት ጽጌ አድናቂዎች፣ ዝናን ለበጎነት የተጠቀምክ በብዙ ነገር የሙያችን ተምሳሌት የሆንክ ሰይፉ ፋንታሁን ደግሞ ወዲህ የሚገርም እናትነት፣ ለ7 ዓመታት የዘለቀ ፈተና፣ ከፈጣሪ የተሰጠን አሚን ብሎ የመቀበል ጸጋ፣ ትዕግስትና ጽናት፣ ማጣትና ተስፋ፣ አሁንም ከልጆቿ ጋር አይን ላይ ለመታየት ተስፋ ያልቆረጠችው እናት ባይሳካላት እንጂ ያልሞከረችው የለም። የነ ሄራን፣ የነ ሶሊያና እና የነ አናንያ እናት። ይህ እንዲሆን ግን ከ400,000 ዶላር በላይ ርብርብ ያስፈልጋል። የሰይፉ መልካምነት፣ የዳዊት ቅንነት፣ የኢንጂነር ቢጂአይ በጎነት የወለደው ቅድስና እነሆ 7 ዓመታትን የዘለቀው የእናትነት ጭንቀት። እነሱ አሁንም ብርሃን ማየትን ይፈልጋሉ። የእናታቸውን ዓይን ለማየት ተስፋ አልቆረጡም። ምን አይነት እናት እንዳለቻቸው በሥጋ ለማየት ፈጣሪያቸውን አመስጋኝ፣ የተሰጣቸውን አክባሪዎች ይሳካላቸው ዘንድ ዘውትር ነጠላቸውን አጣፍተው ይጸልያሉ። ለምስጋና አንደበታቸው አልተዘጋም፣ ለሽብሸባ እጃቸው አልቦዘነም። አጎንብሰው እጅ ይነሳሉ። በጸሎታቸው ግን እንዲህ ይላሉ ዘወትር፣ ጌታ ሆይ ታሪኬን ቀይረው፣ ሰው አድርገኝና ሰው ይግረመው ይላሉ።
ጌታዬ ታሪኬን ለውጠው፣ ታሪኬን ለውጠው፣ አምላኬ ታሪኬን ለውጠው፣ ታሪኬን ለውጠው፣ ሰው አድርገኝና ሰው ይግረመው።
ለውጠው፣ ታሪኬ ለውጠው፣ ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው።